በኮልፌ ቀራኒዮ ክፍለ ከተማ በተለምዶ ቶታል 3 ቁጥር ማዞሪያ ተብሎ በሚጠራው አካባቢ የሚገኘው አደባባይ ከጦር ኃይሎች፣ ከብስራተ ገብርኤልና ከዘነበ ወርቅ አካባቢዎች የሚመጡ ተሽከርካሪዎችን ያስተናግዳል። አደባባዩ በከተማዋ ከፍተኛ የትራፊክ ፍሰት ከሚያስተናግዱና የትራፊክ መጨናነቅ ችግር ካለባቸው አካባቢዎችም አንዱ ነበር። በተለይ በስራና መግቢያ መውጫ ሰዓታት አሽከርካሪዎችንም መንገደኞችንም የሚያማርር አካባቢም ነበር። የአዲስ አበባ ከተማ መንገዶች ባለስልጣን በዚህ ስፍራ የሚታየውን የትራፊክ ፍሰት የተቀላጠፈ ለማድረግ አደባባዩን የማንሳትና በትራፊክ መብራት የመተካት ስራ አካሂዷል። ምንተስኖት አሊ በቶታል ቄራ መስመር ይህንን አደባባይ በየቀኑ የሚጠቀም የታክሲ አሽከርካሪ ነው። መንገዱ ስራቸው ላይ ይፈጥር የነበረውን ጫና ነግሮናል።
በፊት አደባባዩ እያለ ያው crowded ነበር፣ የታወቀ ነው። በጣም ዝግ ነው። ብዙ ሰዓት ነው እዚህ ጋር ሰዓት የምንገለው ማለት ነው። ከየትኛውም አቅጣጫ የመጣ መኪና እዚህ ጋር ነው የሚዘጋገው። ከጦር ኃይሎችም ከአየር ጤናም ከየትም የመጣ መኪና የመጀመሪያው ሰዓት፣ ያ መኪና ላይ ደግሞ የሚባክነው ነገሮች አሉ። እነ ፍሪሲዮን ነዳጅ ምናምን አለ። እሱን ትተነው ትልቁ ግን ሰዓት ነው። በገንዘብ የማይገኘው ሰዓት እዚህ ጋር እንጨርሰው ነበር።
በአካባቢው የሚተላለፉ ሌሎች አሽከርካሪዎች እንደሚናገሩት ቀደም ሲል መንገዱ በተለይ በስራ መግቢያና መውጫ ሰዓታት አስቸጋሪ እንደነበር አንስተዋል።
ድሮማ በቃ በዚህ ጋር ጭራሽ እያቆራረጥን በውስጥ ውስጥ በመንደር መንደር እንሄዳለን። ከሰው ጋር በቃ ከተማሪ ጋር መገፋፋት ነበር። ጠዋት ከ1 ሰዓት ተኩል ጀምሮ እስከ 5 ሰዓት ባለው ጊዜ ውስጥ በቃ እዚህ ቦታ ላይ ለመምጣት በጣም ያስጠላ ነበር።
ከዚህ በፊት የነበረው የመንገድ መጨናነቅ እንትን በጣም አስቸጋሪና እንትን ነበር። ተማሪ በሚወጣበት ሰዓትና ሰራተኛ በሚወጣበት ሰዓት በጣም ትልቅ ከፍተኛ ችግር ነበር።
በተደረገው የትራፊክ መብራት የቁጥጥር ዘዴም ቀደም ሲል ይፈጠር የነበረው ከፍተኛ የትራፊክ መጨናነቅ እልባት ማግኘቱን አሽከርካሪዎችና የአካባቢው ነዋሪዎች ገልጸዋል። እንደ አሽከርካሪዎቹ ገለጻ ከዚህ በፊት አደባባዩን ለማለፍ እስከ 30 ደቂቃ ለመቆም ይገደዱ እንደነበር አስታውሰው አሁን ላይ ግን ምንም አይነት የትራፊክ መጨናነቅ ሳይፈጠርባቸው በቀላሉ ወደሚፈልጉበት አቅጣጫ መንቀሳቀስ ችለዋል።
በፊት crowded ነበረ፣ እንደውም በውስጥ ነበረ የምንመጣው፣ 20 ደቂቃም 30 ደቂቃም እንቆም ነበር ለመዞር ማለት ነው። አሁን ግን መብራቱ እንትን ካለ በኋላ አሪፍ ለውጥ ነው ያለው። አንድ መብራት ነው የምንጠብቀው፣ ዞረን መቆም ነው በቃ። ብዙ ለውጥ አለ። Crowded ም የለም።
አይ ከበፊቱና ካሁን በጣም የሰማይና የምድር ያለው ልዩነቱ ስለ እውነት ለመነጋገር አሁን በጣም አካባቢው ራሱ ተንፈስ ብለዋል። ሰላም አግኝተናል። ጥሩ ነው አሁን ያለው እንትን።
አሁን ግን ያው አደባባዩ ተነስቶ እንደምናየው በጣም የመኪና መጨናነቅ የለም። እንደ ልብ ነው መኪና እየተላለፈ ያለ። በጣም ልዩነት አለ። እንደመጣን ነው አደባባዩን አልፈን የምንሄደው። በፊት ቆመሽ እዚህ ጋር በጣም ብዙ ሰዓት ነው የምትገዩ። በተለይ አሁን ከካራ የምትመጪ ከሆነ እዚህ ጋር 20 ደቂቃ 30 ደቂቃ ሳትገይ የምታልፊበት ነገር የለም። እንደውም መንገዱ ዝግ ከመሆኑ የተነሳ መኪናዎች በመንደር ውስጥ ነበር አማራጭ የሚጠቀሙ። ትልቅ የሰዓት ልዩነት አምጥቷል። ይሄ እውነታው ነው፣ የሚታይም ነገር ነው።
አይ በጣም ጥሩ እንትን ይሄ ነው የምልሽ ለውጥ አይደለም። በጣም ከፍተኛ ለውጥ ነው ያመጣ ነው እና በውስጥ ውስጥ እየሄድን ባሊስትራ የተለያየ ነገር መኪኖቻችንም ጉዳት ላይ ነበሩ። አሁን ግን ጥሩ ሁኔታ ላይ ነው ያለው። በቃ ከአስፓልት ወደ አስፓልት ነው የምንሄደው። ጊዜያችንም ቆጥበን ህብረተሰቡንም በሚገባ እያገለገልን።
ባለስልጣኑ በበጀት ዓመቱ ከቶታል 3 ቁጥር ማዞሪያ አደባባይ በተጨማሪ የጀርመን አደባባይና ለትራፊክ መጨናነቅ መንስኤ የሆኑ ሌሎችም አደባባዮችን ወደ ትራፊክ መብራት በመቀየር የአሽከርካሪዎችንና የመንገደኞችን የቆይታ ጊዜ ለመቀነስ እየሰራ ይገኛል።